ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በኢትዮጵያ በ2011 ከተከሰቱ ትላልቅ ሁነቶች መካከል መንግስት የካቢኔውን 50% በሴቶች እንዲመራ ማድረጉ ተጠቃሽ ነው። ሀገሪቱ እያስተናገደች ባለው ለውጥ 10 ሴት ሚኒስትሮች እንዲሁም ሚኒስትር ዴታዎችና ዳይሬክተሮች ወደ አመራርነት በብዛት መምጣታቸው ይታወሳል። ሴቶችን ወደ አመራርነት ማምጣት የተለመደውን አመለካከትና አሰራር ለመለወጥ እድልም ፈጥሯል።
ኃላፊነትን ይዤ ስሰራና ቤት ውስጥ ያለብኝን ኃላፊነት ስወጣ እናትነትን፣ ሚስትነትን፣ ጎረቤትነትን፣ ማህበራዊ ህይወት ውስጥ ያለውን እንቅስቃሴ መወጣትን በማስብበት ሰዓት እናቶቼ ከተሸከሙት ያ እረፍት አልባ እንቅስቃሴ በላይ እንዳልሆነ፣ ከዛ ብዙ ትንሽ እንደሆነ ነው የማስበው።
እዚህ ስመጣ እንዳልኩሽ መጀመሪያ የታየኝ እንዴ ወንድ ብቻ ነው እንዴ ዳይሬክተር እዚህ ቤት ነው ያልኩት ማለት ነው። እና ያ ትልቅ impact አለው። ስለዚህ በውሳኔ ሁሉ በሚደረጉ እንትኖች የሴቶች ወደ አመራር መምጣት፣ የሴቶች በተለያዩ ተሳትፏቸው የተሻለ መሆን የሚለውን እንዳስብ ሴት መሆኔ ይረዳኛል። So impact አለው በሀገሪቱ ጠቅላላ ማለት ነው። በየቦታ ያሉትም ሴቶች በዛ level ያስባሉ።
ሴት አመራሮች በብዛት ወደ ኃላፊነት ከመጡ በኋላ የተገኘውን ውጤት ለመግለጽ የጊዜ ማነስ ብሎም ጥናት የሚጠይቅ በመሆኑ ውጤቱን በቀላሉ ለመመዘን አዳጋች ያደርገዋል።
ጥናት ሳይካሄድ የሚደረጉ ትግሎች ውጤታማ ላይሆኑ ስለሚችሉ በትክክል መጠናት መቻል አለበት። የሴቶች ፍላጎት ምንድን ነው? ሴቶችም ስልጣን ላይ ከመጡ በኋላ ምን ይዛቸዋል? ምን እክል ይሆንባቸዋል የሚለው መታየት መቻል አለበት። እኩል ብቃት እንዲወጡ የሚያደርጋቸው ማህበረሰብ አለን ወይ? Environment አለን ወይ?
እኛ ሴቶቹ ስለመጣን ብቻ የሚሆን ሳይሆን ያ ለውጥ የእኛ መምጣት የሴቶችን perspective በአጠቃላይ በልማት እቅድ ውስጥ፣ በአጠቃላይ ስራ ውስጥ እንዲካተት ሊያረግ push ልናረግ እንችላለን።
51% የሚጠጋውን ማህበረሰብ የሚወክሉ ሴቶችን ወደ አመራርነት ማምጣት ሀገሪቱ ልታሳካ ያሰበቻቸውን እቅዶች ለተግባራዊነታቸው ሚናቸው ከፍ ያለ ነው። ይህንን ለማሳካትም የሁሉም ዜጋ ኃላፊነት መሆንም ይገባል።
ብዙ መሰናክሎች ከመንገዶቻቸው ላይ ተደርድረው እያለ እሱም በማንሳት ላይ ርብርብ ሳይደረግ ቆይቶ ሴቶች አይችሉም ማለት አግባብ እንዳልሆነ መነሻ በማድረግ እነኛ ላይ መስራት እንዳለብን፣ እነኝህን እንቅፋቶች ከመንገድ ላይ ማንሳት።
ወንዶችን ወደዛ idea on board ማምጣት ያስፈልጋል። እነሱ እዚህ ላይ እንዲስማሙ፣ የሴቶች መምጣት ምን ያክል important እንደሆነ አምነው ከኛ ጋር አብረው እንዲጓዙ ማድረግ መቻል አለብን።
51% ኡ ተጨምሮ የ51% ጥያቄውም በሚኒስትር ቦታ ብቻ ሳይሆን እስከ ታች ድረስ ተካቶ ከሄድን ምንፈልጋትን ሀገር ማየት እንችላለን። የሰላም ጥያቄንም የፖለቲካም ጥያቄ ሴቶችን ማትጨምር የፖለቲካ ጥያቄ ፖለቲካ አይደለችም። ሴቶችን ማትጨምር የሰላም ጥያቄ ሰላም የላትም።
ጥናቶች እንደሚያመላክቱት የሴቶች በኢኮኖሚ ተሳትፎ ማደግ የአንድ ሀገርን ዓመታዊ ሀገራዊ ጠቅላላ ምርትን እንዲጨምር ከፍተኛ አስተዋጽኦ እንዳለው ይጠቅሳሉ።